በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። ለዚህ ዕለት፣ ለዚህ ቀን፣ ለዚህ ሰዓት ያደረሰን የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ ጌታ ቅዱስ እግዚአብሔር ክብር ምስጋና ይግባው። ክቡራን አበው ካህናት፣ መነኮሳት፣ ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ እግዚአብሔር አምላክ በከበረ ደሙ ፈሳሽነት የዋጃችሁ በዚህ በቅድስናው ስፍራ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም በረከት ረድኤት ለማግኘት የተሰበሰባችሁ ክርስቲያኖች በወደደን ባፈቀረን በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? አሜን። ቸርነቱ የማያልቅ ምሕረቱ የበዛ የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ ጌታ ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ልቦናችን ክፋት እንደኛ ደካማነት ሳይሆን በይቅርታው በምሕረቱና በቸርነቱ በሰላም ጠብቆ ለዚህ ዕለት፣ ለዚህ ቀን፣ ለዚህ ሰዓት ያደረሰን ገናናው አምላክ ቅዱስ እግዚአብሔር ክብር ምስጋና ለስሙ ይሁን። ዓለም ሁሉ በልቶ ጠጥቶ የሚድንበትን ዘላለማዊ ማዕድና መጠጥ ወልዳ የሰጠች አዝላ የተሰደደች ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም ስለ አማላጅነቷ፣ ስለ ክብሯ፣ ስለ ቅድስናዋ ምስጋና ለእሷ ይሁንልን። በትንቢተ ዕንባቆም ምዕራፍ 2 ቁጥር 1 ላይ ያለውን የእግዚአብሔር ቃል መነሻ በማድረግ እንማማራለን። የሚያስተምር፣ የሚመክር፣ የሚገስጽ እግዚአብሔር ከሁላችን ጋር ሆኖ በቃሉ ተጽናንተን 30፣ 60፣ 100 ያማረ ፍሬ እንድናፈራ አምላካችን እግዚአብሔር ሁላችንንም ይርዳል። እስቲ ድምፃችሁን ከፍ አድርጉና ይህችን ኃይለ ቃል አረፍተ ነገር አብራችሁን በሉ። እግዚአብሔር ይርዳል። በመጠበቂያዬ ላይ በሉ እስቲ እቆማለሁ። በመጠበቂያዬ ላይ እቆማለሁ። እግዚአብሔር ከሁላችን ጋር ይሁን። በዚህ ኃይለ ቃል እንማማራለን። እግዚአብሔር እውነተኛው መምህራችን ነው። እግዚአብሔር አስተማሪያችን ነው። ለቆምኩት ለእኔ ለተቀመጣችሁም ለእናንተ የሚረባንን፣ የሚጠቅመንን፣ የሚሆነንን የሚያስተምረን፣ የሚመክረን እግዚአብሔር ነውና እሱ በቃሉ እንዲያጽናናን፣ እንዲመክረን፣ እንዲገስጸን ቅዱስ ፈቃዱ ይሁንልን። በመጽሐፍ ቅዱስ ላይ ትንቢተ ኢሳይያስ ምዕራፍ 55 ቁጥር 3 ላይ ለሚበላ ለሚጠጣ ከንቱ ስለሆነ ነገር አትድከሙ ይላል እግዚአብሔር። ለሚበላ ብቻ ለሚጠጣው ብቻ ከንቱ ስለሆነው ነገር ብቻ አትድከሙ ይልና እግዚአብሔር አድምጡኝ፣ በረከትን ብሉ፣ ሰውነታችሁም በጮማ ደስ ይበለው ይላል። ጮማ የተባለው የእግዚአብሔር ቃል ነው። በልተነው ጠጥተነው የማይጎረብጥ የማያም ይልቁንም ሕይወት የሆነው የእግዚአብሔር ቃል ነውና በእሱ እንድንኖር በእሱ እንድንጽናና አምላካችን እግዚአብሔር ሁላችንንም ይርዳል። ነቢዩ ዕንባቆም የተናገረው ቃል ስለመጠበቅ ነው። እግዚአብሔርን ስለመጠበቅ። ማንን ስለመጠበቅ? እግዚአብሔርን ስለመጠበቅ። ሰዎች ሰው ይጠብቃሉ። ሰው የጠበቁ ተሰብረዋል። እግዚአብሔርን የጠበቁ ተጽናንተዋል፣ ተጠግነዋል።
ሰውን የጠበቁ ላይጽናኑ አዝነዋል። እግዚአብሔርን የጠበቁ ፍጻሜያቸው አምሯል። ሰውን የጠበቁ ወድቀዋል። እግዚአብሔርን የጠበቁ ከወደቁበት ተነስተዋል። በዚህ ዓለም ላይ እንደ መጠበቅ ከባድ ነገር ባይኖርም ግን ብዙዎች ሰውን ጠብቀው፣ ሰውን ታምነው፣ በሰው ተደግፈው ላይጠገኑ የተሰበሩ፣ ልባቸው ያዘነ እንዳለቀሱ የቀሩ ብዙ ናቸው። ሰውን መጠበቅ ያሳዝናል። ሰውን መጠበቅ ያደማል። ሰውን መጠበቅ ይሰብራል። ክርስቲያን ሁሉ ማንን ሊጠብቅ ይገባዋል? እግዚአብሔርን ሊጠብቅ ይገባዋል። ወገኖቼ ምንም ይሁን ምን ብዙዎች መልካም አድርገው ጥሩ ሰርተው ለወዳጆቻቸው ቁራሽ አካፍለው ከኪሳቸው ቆጥረው ሰጥተው የታረዘ አልብሰው መልካም ነገር ሲጠብቁ በተቃራኒው ጠላቶቻቸው ሆነውባቸው መልካም ነገር ሲጠብቁ ጥሩ መልስ ሲጠብቁ ከወዳጆቻቸው ጠላት ሆነውባቸው የተሰበሩ ብዙ ናቸውና ሰውን መጠበቅ ይሰብራል። ማንን መጠበቅ ይጠግናል? እግዚአብሔርን መጠበቅ ይጠግናል። መጽሐፍ ቅዱስ እንዲህ ይላል፣ በሰው የሚደገፍ ሥጋ ለባሹንም ክንዱ የሚያደርግ የተረገመ ይሁን ይላል። በሰው የሚደገፍ ሥጋ ለባሹንም ክንዱ የሚያደርግ የተረገመ ይሁን ይላል። እግዚአብሔር ከዚህ እርግማን ይጠብቀን ወገኖቼ። ሰው ማንን ተስፋ ማድረግ አለበት? ሰው ማንን መጠበቅ አለበት? መጽሐፈ ምሳሌ ምዕራፍ 27 ቁጥር 18 ላይ በለሱን የጠበቀ ፍሬዋን ይበላል፣ ጌታውንም የጠበቀ ይከብራል ይላል። ማንን የጠበቀ? ጌታውን የጠበቀ ይከብራል። በለሲቱን የጠበቀ ፍሬዋን ይበላል፣ ጌታውን የጠበቀ ደግሞ እንዲሁ ይከብራል ይላል። ብዙዎች እግዚአብሔር የገባላቸውን ተስፋ፣ እግዚአብሔር የገባላቸውን ቃል መጠባበቅ አቅቷቸው በራሳቸው ስሌት፣ በራሳቸው ቃል፣ በራሳቸው ሕይወት እየተጓዙ ወድቀው ቀርተዋል፣ ተሰብረው ቀርተዋል። እግዚአብሔር የዘገየ የመሰላቸው፣ እግዚአብሔር የገባላቸውን ቃል በወቅቱ ያልፈጸመ የመሰላቸው። መጽሐፍ ቅዱስ እንዲህ ይላል፣ ትንቢተ ሕዝቅኤል ምዕራፍ 12 ቁጥር 5 ላይ እኔ እግዚአብሔር ነኝ እናገራለሁ፣ የምናገረውም ይፈጸማል፣ ደግሞም አይዘገይም ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ተመልከቱ፣ እኔ እግዚአብሔር ነኝ። ማነኛ ነኝ? ማነኛ ነኝ? እግዚአብሔር ነኝ፣ እናገራለሁ፣ የምናገረውም ቃል ይፈጸማል፣ ደግሞም አይዘገይም ይላል። ቃላችንን ያላዘገየ፣ ተስፋችንን ያላዘገየ የድንግል ማርያም ልጅ ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባው። እግዚአብሔር ይክበር ይመስገን። ብዙዎች የዘገየ የመሰላቸው ተስፋ የቆረጡ፣ ሐዋርያው ቅዱስ ጳውሎስ ሲናገር በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ለአንዳንዶች የሚዘገይ እንደሚመስላቸው እግዚአብሔር ስለ ተስፋ ቃሉ አይዘገይም ይላል። ለአንዳንዶች የሚዘገይ እንደሚመስላቸው እግዚአብሔር ስለ ተስፋ ቃሉ ምን አይልም? ተቀበሏቸው ብድግ ብላችሁ። ክቡር መልአከ ብርሃን መምህር ሰሎሞን በቀለ የዚህ ታላቅ ደብር አስተዳዳሪ፣ አረፍ አረፍ በሉ። እስቲ ድምፃችሁን ከፍ አድርጉና ተናገሩ። ለአንዳንዶች በሉ እስቲ የሚዘገይ እንደሚመስላቸው እግዚአብሔር ስለ ተስፋ ቃሉ አይዘገይም። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወገኖቼ እግዚአብሔር የዘገየ የመሰላቸው ሰዎች ብዙዎች አሉ። እግዚአብሔር ዘገየ የተባለበት ምክንያት አይገባቸው። በዚህ ዓለም ላይ እግዚአብሔር ዘግይቶ ያዛባው ነገር የለም፣ ያስቀረው ነገር የለም።
ያጎደለው ነገር የለም። መጽሐፍ ቅዱስን በደንብ አድርገን ስናነብ በዮሐንስ ወንጌል ምዕራፍ 11 ቁጥር 21 ላይ የምታውቁት ታሪክ አለ። አልዓዛር የተባለ ወንድም ያላቸው ማርያምና ማርታ ኢየሱስ ክርስቶስ ጋር መልእክተኛ ላኩ ይላል። ጌታ ሆይ የምትወደው ታሟል ብለው መልእክተኛ ላኩ። ይህንንም በሰማ ጊዜ 2 ቀን በሚያስተምርበት ከተማ ዘገየ። ከዚያም ወደ አልዓዛር ሲመጣ 2 ቀን መንገድ ላይ እያስተማረ፣ እውር እያበራ፣ ጎባጣ እያቀና፣ ለምጽ እያነጻ፣ ተአምራትን እያደረገ በመንገድ ላይ 4 ቀን ቆየ። ሲመጣ የአልዓዛርና የማርታ እህት ማርያም ኢየሱስ ክርስቶስን ልትቀበለው ከቤቷ ወጣችና እያለቀሰች እንዲህ አለችው፣ ጌታ ሆይ አንተ ብትኖር ኖሮ ወንድማችን ባልሞተ ነበር አለችው። እየሰማችሁ ነው? ማን ብትኖር ኖሮ? አንተ ብትኖር ኖሮ፣ ቀድመህ ብትመጣ ኖሮ፣ ቀድመህ ብትደርስልን ኖሮ ወንድማችን ባልሞተ ነበር። ማርያምና ማርታ የሚያውቁት ሕመምተኛውን ሲፈውስ እንጂ ሙት ሲያስነሳ አያውቁ። የጎደለ ሲሞላ እንጂ እውር ሲያበራ እንጂ ሙት ሲያስነሳ አላወቁም። ስለዚህ እየታመመ እያጣጣረ ባለበት ሰዓት እንኳ ብትመጣ ኖሮ ወንድማችን ይድን ነበር አሉት። ኢየሱስ ክርስቶስ ግን ትንሣኤም ሕይወትም ነው። ክብር ምስጋና ለስሙ ይሁንለት። አላወቁም እነሱ የሞተን ማስነሳት ስልጣን እንዳለው አያውቁም እነሱ። የሞተውን አልዓዛር ሕይወት መስጠት የሚችል እንደሆነ አያውቁም እነሱ። ስለዚህ እንኳን ላንተ ለእኛም ጠረኑ ሸቶናል፣ ከሞተ 4 ቀን ሆኖታል ከቀበር ነው አሉት። አንዳንዶቻችሁ እንደዚህ ናቸው። አንዳንዶቻችን እንዲህ ነን። እግዚአብሔር በቃ ይሄማ አልቆለታል፣ የኔ ጉዳይ ሞቷል፣ የኔ ጉዳይ ተደምድሟል፣ የኔ ጉዳይ አሁን በዚህ ላይ እግዚአብሔርን አልጨቀጭቀው የምትሉ አላችሁ። የሞተ ነገራችን ላይ እግዚአብሔር ስራ የሚሰራ የማይመስላችሁ መጽሐፍ ቅዱስ እንዲህ ይላል፣ እግዚአብሔር በምድር ላይ ያለቀና የተቆረጠ ነገርን ይቀጥላል ይላል። ምስጋና ለስሙ ይሁንለት መድኃኔዓለም። በምድር ላይ ያለቀ የተቆረጠ ነገራችንን ማን ይቀጥላል? ማን ይቀጥላል? ወገኖች፣ ቤተ ክርስቲያን የምታስተምረው እንደዚህ ነው። የኔ የትዳር ነገር ሞቷል አትበሉ። የኔ የንግድ ነገር ሞቷል፣ የኔ የጤና ነገር አብቅቶለታል፣ የኔ የሥራ ጉዳይ አብቅቶለታል፣ የኔ ልጅ ማግኘት ጉዳይ ሞቷል አብቅቶለታል አትበሉ። ለሰው የማይቻል ለማን ይቻላል? ይሄን ለእናንተ መንገር አይቻልም፣ ታውቁታላችሁና። ብዙዎቻችን ምላሳችን ላይ ቃሉን እናውቀዋለን፣ ግን በልባችን ገብቶ አልሰማም። እግዚአብሔር በልባችን ውስጥ ቃሉ ቆሞ እንድንሰራበት መድኃኔዓለም ይርዳን። ወገኖቼ ሞቷል አሉት። እግዚአብሔርም ስራውን ጀመረ። በሞተ ነገራችን ላይ እግዚአብሔር ስራውን ጀምራል። አልዓዛር አልዓዛር ተነስ ብሎ ጠራው። ያም ሰው ከመቃብር ተነሳ ይላል። እግዚአብሔር ይክበር ይመስገን። ብዙዎች ይሄንን አያውቁ። እግዚአብሔር ትንሣኤና ሕይወት መሆኑ፣ በሞትም ላይ ስልጣን ያለው መሆኑ፣ ሞትን ድል ማድረግ የሚችል አምላክ እንዳለን ብዙዎቻችን አልተረዳንም ወገኖቼ። እግዚአብሔር የዘገየ የሚመስላቸው አምላካችን ስለ ተስፋ ቃሉ አይዘገይም። ብዙዎች እግዚአብሔር በመዘግየቱ የተዛባ የተበላሸ አንድም ነገር እዚህ ምድር ላይ የለም። እኛ ግን ውድ የሆነውን የእግዚአብሔርን ጊዜ ባለመጠበቃችን ያበላሸነው ነገር ብዙ አለ። የእግዚአብሔርን ጊዜ ያልጠበቁ ሰዎች የሞላላቸው ይመስላሉ፣ ግን ጎሎባቸዋል። ያገኙ መስሏቸዋል፣ ግን አጥተዋል። አብርሃም እግዚአብሔር ቃል ነገረው፣ ተስፋ ሰጠው፣ ቃል ገባለት። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛዋለሁ የሚል ትልቅ ቃል ተስፋ ሰጠው። ግን የእግዚአብሔርን ቀን መጠበቅ አቃተው። ልጅም አላገኘም። እሱም የ100 ዓመት ሳራም የ90 ዓመት በሞላቸው ጊዜ ተስፋ ቆረጡ። እግዚአብሔር በትዕግስት መጠበቅ አልቻሉ። በዚህ ሰዓት ከአጋር ሄዶ የቃል ኪዳን ያልሆነውን ልጅ አገኘ፣ ግን አላረፈም ይላል። ወገኖቼ በአቋራጭ መንገድ ኪሳችን ሊሞላ ይችላል። በአቋራጭ መንገድ አንድ ነገር እናገኝ ይሆናል፣ ግን አያሳርፈንም፣ ግን አያጽናናንም፣ ግን አያረጋጋንም። ከእግዚአብሔር ያልሆነ ነገር ሁሉ ረፍት አይሆንም። ከእግዚአብሔር ያልሆነ ነገር ሁሉ አያጽናናም። ከእግዚአብሔር ያልሆነ ነገር ሁሉ ሕሊናን አይሞላምና ሕሊናን ለሚሞላ በረከት፣ ሕሊናን ለሚሞላ ሰላም ማንን በትዕግስት እንጠብቅ? ማንን በትዕግስት እንጠብቅ? ነቢዩ በመጠበቂያዬ ላይ እቆማለሁ ነው ያለው። ተመልከቱ፣ መጠበቂያ ያለው መቆሚያ ያለው። ታዲያ በምን አድርገን ነው እግዚአብሔር ልንጠብቅ የሚገባ? እንዴት አድርገን ነው የተስፋውን ቃል እግዚአብሔር የሰጠንን ቃል መጠበቅ የሚገባን የሚለውን ጥቂት ጥቂት ደቂቃዎች ሶስት ነገሮችን እናገኛለን ወይም እንማማራለን። አንደኛው እግዚአብሔርን የምንጠብቀው በእምነት ነው። እስቲ ንገሩኝ፣ በምንድን ነው? ሁላችሁም ተናገሩ። እግዚአብሔርን በምንድን ነው የምንጠብቀው? መቆሚያ የተባለው አንዱ እምነት ነው። መጽሐፍ ቅዱስ እንዲህ ይላል፣ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 31 ላይ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ ይላል። ማንን በመተማመን? ማንን በመተማመን? እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። ተመልከቱ፣ ይህ ነው የመጽሐፍ ቅዱስ ቃል የሚነግረን። በመተማመን ጠብቁት፣ በእምነት ጠብቁት። በመተማመን የሚጠብቁት አይደክሙም፣ አይዝሉም፣ አይወድቁም። ይልቁንም ኃይላቸውን ምን ይላሉ ነው የሚለው? ያድሳሉ። በመተማመን ጠብቁት ወገኖች። በመጽሐፍ ቅዱስ ላይ አንድ ታሪክ እናገኛለን። በመጽሐፈ ኢያሱ ምዕራፍ 2 ከቁጥር 1 ጀምሮ እስከ ፍጻሜ ስታነቡ እግዚአብሔር የኢያሪኮን ምድር ከጠላት ነጥቆ የእግዚአብሔር ሊያደርግ በኢያሱ አማካኝነት ወዷልና ፈቅዷልና ውዳሴ ማርያም ላይ ስታነቡ የምታገኟት ወይም ደግሞ ሐዋርያው ቅዱስ ጳውሎስ ስለ እምነት ሲናገር የመሰከረላት ጋለሞታይቱ ረዓብ ግን አመነች፣ ነገሥታቱንም በተቃና መንገድ መራቻቸው፣ ጽድቅም ሆኖ ተቆጠረላት የተባለች ሴት፣ እግዚአብሔርን በእምነት የጠበቀች ሴት። ሁለት ሰላዮች ወደ ከተማው በገቡ ጊዜ የዚያ ከተማ ሹም ወይም ንጉሥ ጸጉረ ልውጦች ወደ ከተማው ገብተዋልና አስሷችሁ አንቃችሁ አምጧቸው ብሎ ትእዛዝ አስተላለፈ። እነዚህ ሁለት ሰላዮች በኢያሱ አማካኝነት የተላኩ እስራኤላውያን ወደዚያች ከተማ ገቡና አንዲት ያመነች ሴት ቤት ውስጥ ገቡና ተደበቁ። ወታደሮቹም መጡና ፈለጉ። በዚህ ቤት ውስጥ የተደበቁ እስራኤላውያን አሉ፣ አውጫቸው ብለው ጠየቋት። እሷ ግን በዚህ ሲያልፉ አየኋቸው እንጂ የሉም ብላ ሸሸገቻቸው ይላል። ወገኖቼ የወንድሞቻችንን የእህቶቻችንን ነውር የምንሸሽግበት ልቦና ውስጣችን እግዚአብሔር ለሁላችን ይስጠን። ዛሬ ብዙዎቻችን የተቸገርነው ምስጢር ጠባቂ ወንድም ማጣታችን፣ ገመና ሸፋኝ እህት ማጣታችን። ዛሬ ንስሐ በሚቸበቸብበት ዘመን፣ ነውር በሚሸጥበት ዘመን ላይ ኖረን ብዙዎች ወንድም ወንድሙን የሚያጋልጥበት፣ እህት እህቷን የማትምርበት ዘመን ላይ ነውና ያለነው። የሚሸሽግ እርፍ የምትሉበት ምስጢራችሁን የምታወሩት ወዳጅ መድኃኔዓለም ይስጣችሁ፣ ወላዲተ አምላክ ትስጣችሁ። ብዙዎቻችን ተቸግረናል። የምናወራው ወዳጅ እንኳን ያጣንበት ዘመን አለን እኮ አለ። ከባድ ነው ጊዜው። ለማን ልናገር? ለገሊት ብነግራት ደግሞ ሄዳ ታወራለች። ለገሌ ብነግረው ደግ ነው መልካም ነው፣ ግን ደግሞ ወሬ አይቋጥርም የምትሉ ሰው ብዙ ነው እኮ። እቺ ሴት ግን ሸሸገች ይላል። የሚሸሽግ ወዳጅ ይስጣችሁ ወገኖቼ። ሸሸገች፣ ሸሸገቻት። ነገስታቱን በተቃና መንገድ መራቻቸው። ሊገሏቸው የመጡትም ሰዎች በሄዱ ጊዜ ይላል መጣችና ነገረቻቸው። አምላካችን እግዚአብሔር፣ አምላካችሁ እግዚአብሔር በላይ በሰማይ በታች በምድርም እሱ አምላክ እንደሆነ አምናለሁ አለች። ተመልከቱ፣ ያመነች ናት። አምናለሁ ምድሪቱን ለእናንተ አሳልፎ በሰጣችሁ ጊዜ፣ ይህችን ከተማ ባፈረሳችኋት ጊዜ፣ ሁሉ ባለቁ ግብፃውያን በተመቱ ጊዜ እኔ እንድተርፍ ባካችሁ ቃል ግቡልኝ ብላ ጠየቀቻቸው። ቃል ግቡልኝ። እነሱም ቃል ገቡላት። እውነት እንልሻለን አንቺ መልካም አድርገሻልና ሁሉ በጠፋ ሁሉ በሞተ ጊዜ አንቺ ትተርፊያለሽ፣ የምትተርፊበትንም ብለው ቀይ ሐር በርሽ ላይ ስቀይ አሏት። ይሄንን ቃል በእምነት ጠበቀች ይላል። ይሄ ቃል የተገባላት ምዕራፍ 2 ላይ ነው። ምዕራፍ 3 ላይ የእሷን ታሪክ አታገኙ። ምዕራፍ 4 ላይ የእሷን ታሪክ አታገኙ። ምዕራፍ 5 ላይ የእሷን ታሪክ አታገኙ። ምዕራፍ 6 ስታልፉ ታሪኳ ይጀምራል። የኔና የእናንተን ታሪክ ምዕራፋችንን እግዚአብሔር ይጀምርልን። ወገኖች፣ የኔ ዘመን መቼ ነው? የኔ መለወጫ ዘመን መቼ ነው? የኔ ምዕራፍ መቼ ነው? እግዚአብሔር እኔን የሚያይበት ዘመን መቼ ነው? እግዚአብሔር እምባዬን የሚያብስበት ዘመን መቼ ነው? ካቀረቀርኩበት ቀና የምልበት ዘመን መቼ ነው? እግዚአብሔር በቸርነቱና በምሕረቱ በቃችሁ ብሎ እንባችንን እንዲያብስልን ቅዱስ ፈቃዱ ይሁንልን። ግን ተስፋ አትቁረጡ። እምነታችሁን በእግዚአብሔር ላይ አድርጉ። ሊያደክም ይችላል። የዘገየች ተስፋ ልብን ታሳዝናለች ቢልም እግዚአብሔርን ተስፋ የሚያደርጉ ግን፣ እግዚአብሔርን በእምነት የሚጠባበቁ ግን ኃይላቸውን ያድሳሉ ይላል። ከዚያም ምዕራፍ 6 ላይ ስታነቡ እግዚአብሔርም ኢያሱ እግዚአብሔር በነገረው መሰረት ታቦቱን ይዞ ገባ። የኢያሪኮ ቅጥር ፈረሰች፣ ሕዝቡ ሁሉ አለቁ። ያቺ ሴት ግን ከመላው ቤተሰቦቿ ጋር እናት፣ አባቷ፣ ወንድም እህቶቿ፣ እሷም ጭምር ተረፉ ይላል። እግዚአብሔር የተመሰገነ ይሁን ወገኖቼ። ስለዚህ እግዚአብሔርን በእምነት ልንጠብቀው ይገባል። ሁለተኛ እግዚአብሔርን የምንጠብቀው በትዕግስት ነው። ነገሩን በምንድን ነው? በምንድን ነው ወገኖቼ? አዎ እምነት ትዕግስትን ይፈልጋል። በትዕግስት ልንጠብቀው ይፈልጋል አምላካችን እግዚአብሔር። በመጽሐፍ ቅዱስ በዕብራውያን ምዕራፍ 6 ቁጥር 12 ላይ በእምነትና በትዕግስት ሊመጣ ያለውን ተስፋ እንድትጠባበቁ እንጂ ዳተኞች እንዳትሆኑ እሱንም እስከ መጨረሻው እንድትጠባበቁ ለምናችኋለሁ ይላል ቅዱስ ጳውሎስ። በእምነትና በትዕግስት ሊመጣ ያለውን ተስፋ ሊመጣ ያለውን በረከት እንድትጠባበቁ እንጂ ዳተኞች እንዳትሆኑ እለምናችኋለሁ ይላል። መቼም መጽሐፍ ቅዱስ ላይ ስለ ትዕግስት ስታወሩ ወይም ስንሰበክ የምናውቀው ትልቁ ሰው ኢዮብ ነው አይደለም? መጽሐፈ ኢዮብ ምዕራፍ 14 ቁጥር 4 ስታነቡ እንዲህ ይላል። የሚያስገርም ቃል ይናገራል ራሱ። ብርሃንን ጠበቅኩ ጨለማም ሆነ፣ ሙላትን ጠበቅኩ ጉድለት ሆነ። ስለዚህ አለ መለወጤ እስኪመጣ ድረስ የሰልፌን ዘመን በትዕግስት እጠብቃለሁ አለ። መለወጤ እስኪመጣ ድረስ የሰልፌን ዘመን፣ የመከራዬን ዘመን፣ የጭንቄን ዘመን፣ የሐዘኔን ዘመን፣ የእምባዬን ዘመን፣ የጉድለቴን ዘመን ሁሉ ማደስ የሚችለውን አምላኬን በትዕግስት እጠብቃለሁ ይላል። በዚሁ መጽሐፍ ላይ ምዕራፍ 13 ቁጥር 15 ላይ መጽሐፈ ኢዮብ ምዕራፍ 13 ቁጥር 15 ላይ ከንፈሬን በጥርሴ እይዛለሁ ይልና ቢገለኝም እንኳን አምላኬን በትዕግስት እጠብቀዋለሁ ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ተመልከቱ የተወደዳችሁ ክርስቲያኖች፣ ቢገለኝ እንኳ ብሞት እንኳ ከንፈሬን በጥርሴ እይዛለሁ። ማንም እንደ ኢዮብ መከራ የደረሰበት ሰው አንዳንዶች ገና ሆዳችሁ ሲቆርጣችሁ እግዚአብሔር ላይ ማጉረምረም ትጀምራላችሁ። ምን አረኩ እግዚአብሔር ሆይ፣ ምን በደልኩ የምትሉ ትንሽ በጎደለብን ሰዓት ምንነጫነጭ፣ ውዳሴ ማርያሙን የምንዘጋ፣ ጸሎት ማድረግ የምናቆም፣ ድንግል ማርያምን መማፀን የምናቆም፣ መገላመጥ የምንጀምር ብዙዎች ነን። ማንም የለም ወገኖቼ። እግዚአብሔር ሰይጣን ኢዮብን ለመፈተን እግዚአብሔር ፊት እኮ ነው የቆመው። ክርክር የጀመረው ከእግዚአብሔር ጋር ነው። ሀብት ንብረት ስላለው ነው የሚያመሰግነው። አንድም ከብት ለምልክት ሲያጣ ጠቅላላ ከብቶቹ ሲሞቱበት እግዚአብሔር ሰጠ። ማን ነሳ አለ? እግዚአብሔር ነሳ። ስሙ ይመስገናል። ማን ይሙት? ጠዋት ከልጆቹ ጋር ማዕድ ለመብላት የሚበላው የሚጠጣው ተዘጋጅቶ አሽከሮች ልጆቹን ለመጥራት ወደ ቤታቸው ሲገባ አንድም ሰው ሳይተርፍ 10ሩም ልጆቹ ሬሳዎች ሆኖ አገኛቸው ይላል። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ማን ይመስገናል ይላል? እግዚአብሔር። ሰውነቱ በቁስል ተመታ። ሀብት ይመጣል፣ ልጅም በልጅ ይተካል አለ ሰይጣን። ጤናው ላይ ብትመጣበት ኢዮብ አንተን ማመስገን ያቆማል አለ። ግን ይላል መጽሐፍ እግዚአብሔር በኢዮብ ይተማመን ነበር። እግዚአብሔር የሚተማመንብን ክርስቲያኖች እንድንሆን መድኃኔዓለም ይርዳ። ወገኖቼ ትንሽ ጨለም ሲል የምንፈራ፣ ትንሽ ኮሽ ሲል የምንደነግጥ፣ ክር ለመበጠስ የምንዘጋጅ ሰዎች አንዳንዶች እንኖራለን። እግዚአብሔር የሚተማመንበት ሰው ነበር ኢዮብ። በመጨረሻ ነው የተናገረው። ከንፈሬን በጥርሴ ይዛለሁ፣ ቢገድለኝ እንኳን አምላኬን በትዕግስት እጠብቀዋለሁ አለ። የጠበቀው እግዚአብሔር አላሳፈረውም። ክብር ምስጋና ለስሙ ይሁንለት። ሁሉ ሞላ ይላል። እግዚአብሔር አላሳፈረውም ኢዮብን። ያመነውን ትዕግስተኛውን ኢዮብ ይበልጥ ባረከው። በልጆች ባረከው፣ በሀብት በንብረት ባረከው፣ በጤና ባረከው። እሱ ራሱ ሲናገር እንዲህ አለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አሁን አወቅኩ አለ። መጽሐፈ ኢዮብ ምዕራፍ 42 ቁጥር 2 ላይ፣ ቁጥር 5 ላይ ወረድ ስትሉ ምን አለ? መስማትንስ በጆሮዬ ሰምቼ ነበረ። በሽተኛ ትፈውሳለህ፣ ሙት ታስነሳለህ፣ ጎደሎ ትሞላለህ፣ ጎባጣ ታቀናለህ፣ እንባ ታብሳለህ ሲባል ሰምቼ ነበር። አሁን ግን ዓይኔ አየችህ እኔም ሞልቶልኛል አለ። የጎደለብን እንዲሞላልን ወላዲተ አምላክ በምልጃዋ አትለየን። ስለዚህ ሁለተኛው እግዚአብሔርን በትዕግስት ምን ማለት ነው? መጠበቅ። ሶስተኛው እግዚአብሔርን በተስፋ መጠበቅ። በምን መጠበቅ? በምን መጠበቅ? በተስፋ መጠበቅ። መጽሐፍ ቅዱስ እንዲህ ይላል መዝሙር 25 ቁጥር 3 ላይ አንተን ተስፋ የሚያደርጉ፣ እስቲ ሁላችሁም በሉ፣ አንተን በሉ ተስፋ የሚያደርጉ አያፍሩ። እግዚአብሔርን በሉ ተስፋ የሚያደርጉ ምን አይሉ? ምን አይሉ? አያፍሩ። እግዚአብሔርን ተስፋ የሚያደርጉ አፍረው አያውቁ። ሰው ተስፋ አታድርጉ ክርስቲያኖች። በልጆቻችሁ ላይ እንኳን ተስፋ አይኖራችሁ ግድ የለም። አንዳንዶች እንዲህ ትላላችሁ፣ ከእግዚአብሔር ቀጥሎ ልጆቼ ናቸው ተስፋዎች የምትሉ አላችሁ። እንደው ከድንግል ማርያም ቀጥሎ እግዚአብሔር ቀጥሎ አይሰራም። እሱ ጋር ብቻውን ይችላል። እኔና የእናንተ አምላክ አንቺን ለመርዳት፣ አንተን ለመርዳት፣ አንተን ለማኖር እግዚአብሔር ረዳት አይፈልግም፣ ከገሌ ጋር አይፈልግም። ብቻውን አምላክ የሆነ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብር ምስጋና ለእሱ ባጠራሩ ይሁንለት። እግዚአብሔር ሙሴን ብቻውን መራው፣ ከሱም ጋር ሌላ አምላክ አልነበረም ይላል። ብቻውን ብቻውን እግዚአብሔር መምራት ይችላል። እግዚአብሔርን ተስፋ የሚያደርጉ ምን አይሉ? አያፍሩም። ወገኖች አያፍሩም። አንዲት ሴት አለች መጽሐፍ ቅዱስ ላይ የማቴዎስ ወንጌል ምዕራፍ 15 ቁጥር 21 ላይ የምናገኛት ከነዓናዊት ሴት፣ እጅግ የምታሳዝን ሴት፣ ልጇ ታማባት በመከራ ውስጥ የወደቀች ሴት፣ ልጇን እንዲያድንላት ያልሄደችበት ባለመድኃኒት ጋር የለም፣ ግን አልዳነችላትም።
በሽታ ውስጥ ወድቃለች፣ ንዳድ ውስጥ ወድቃለች፣ መከራ ውስጥ ወድቃለች። ቢጨንቃት ኢየሱስ ክርስቶስ የሚባል መሲህ በከተማው ላይ እየተዘዋወረ እንደሚያድን፣ እንደሚፈውስ፣ ዕውር እንደሚያበራ፣ ቆማጣ ጎባጣ እንደሚያቀና አውቃለች፣ ሰምታለችና ሄደችና ኢየሱስ ክርስቶስ ላይ የዳዊት ልጅ ሆይ ማረኝ፣ ልጄ ታማለችና ፈውስልኝ ብላ ጮኸችበት ይላል። በዚህም ጊዜ መልስ አልሰጣትም። ሐዋርያቱም ይላል ጌታ ሆይ እየተከተለችህ ትጮኻለችና አሰናብታት አሉት። እስቲ መልሱልኝ፣ ምን እያለች? አይሰማ። ምን እያለች? እየተከተለችህ ምን ትላለች አሉ? ትጮኻለች። ወገኖች፣ አንዳንዶች ከአጥር ውጭ ነው የምትጮሁት። አንዳንዶች ቤታቸው ነው ያሉት። ብራቸው ይመጣል፣ እነሱ የሉ። ዘቢቡን፣ ዕጣኑን፣ ጧፉን ይልካሉ፣ እነሱ የሉ፣ ውጭ ናቸው። ክርስትና ማለት ቢሞላም ቢጎልም ብናገኝም ብናጣም ጤነኛ ሆነን ብንታመምም ድሃም ብንሆን ባለጸጋም ብንሆን ሁሉ የተረፈን ብንሆን እየተከተልን ወደ ማን እንጮኻለን? እየተከተለችው ትጮህ ነበር ይላል። ወገኖች አጎሎ ይሆናል፣ አልሞላ ይሆናል፣ ብዙ የሚያስለቅሱ ብዙ ልብ የሚሰብሩ ነገሮች ገጥመውን ይሆናል። ግን እየተከተልን ስንጮህ ነው መልስ የምናገኘው። ኢየሱስ ክርስቶስን እየተከተልን ስንጮህ ባለመጮኻችን የሚቀር ነገር አለ። ሐዋርያው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 32 ቁጥር 14 ቁጥር 3 ላይ መዝሙር 32 ቁጥር 3 ላይ ሁል ጊዜ ከመጮሄ የተነሳ ዝም ባልኩኝ ጊዜ አጥንቶቼ ተበላሹ ይላል። ሁል ጊዜ ከመጮሄ የተነሳ ዝም ባልኩኝ ጊዜ አጥንቶቼ ተበላሹ ይላል። ጮኸች። የዳዊት ልጅ ሆይ ማረኝ እያለች ጮኸች። እሱም እንዲህ አላት፣ ከእስራኤል ወገን ለጠፉት በጎች እንጂ ላንቺ አልተላኩም አላት። አሁንም ተስፋ አልቆረጠች፣ ተከተለች። የመጨረሻ ልብ የሚሰብር የሚመስል ቃል ተናገራት። የተቀደሰውን ለውሾች አትስጡ ተብሏል ብሎ ነገራት። በዚህም ጊዜ እሷም ወርቃማ ቃል ተናገረች። አመነች፣ በደሏን አመነች፣ ኃጢአቷን አመነች፣ መተላለፏን አመነች፣ ታናሽነቷን አመነች። መጽሐፍ ቅዱስ እንዲህ ይላል፣ እርሱ በጊዜው ከፍ እንዲያደርጋችሁ ከኃያሉ ከእግዚአብሔር በታች ራሳችሁ ምን በሉ ይላል፣ አዋርዱ፣ ዝቅ አርጉ። እሱ በጊዜው ምን ያደርጋችኋል? ከፍ ያደርጋችኋል። ተዋረደች። ውሻ ነሽ አላት በሌላው ቋንቋ። ጌታዬ ልክ ነህ አለችው። የተቀደሰው ቸርነትህ የተቀደሰው ምሕረትህ ሱባኤ ለተቆጠረላቸው ትንቢት ለተነገረላቸው ለእስራኤል ይሆን ዘንድ ይገባል። እኔም ግን ውሻ ለሆንኩ ባሪያህ ትርፍራፊ ቸርነትህ፣ ትርፍራፊ ምሕረትህ፣ ትርፍራፊ ይቅርታ ይድረሰኝ አለችው ይላል። በዚህ ጊዜ ይሄ ቃል ልቡን ነካው መድኃኔዓለምን። እንዲህም አላት፣ አንቺ ሴት እንዳልሽ ይደረግልሽ፣ እምነትሽ ታላቅ ነው አላት። ይህን ቃል ተናገረ። እጅ ነስታ ወደ ቤቷ ገባች። ያቺ በሽተኛዋ ልጇ ድና በሕይወት ኖራ አገኘቻት ይላል። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። የተወደዳችሁ ክርስቲያኖች በሕይወታችን ውስጥ እግዚአብሔርን መጠበቅ እንማር። ተስፋ በማድረግ በእምነት በትዕግስት እግዚአብሔርን መጠበቅ እንማር። ምናልባት ጊዜው አስከፊ ሊሆን ይችላል። ጊዜው አስጨናቂ ሊሆን ይችላል። የማንጠብቅበት ደረጃ ላይ ደርሰን ሊሆን ይችላል። ግን እግዚአብሔር ተስፋ ያደረጉ ሰዎች፣ እግዚአብሔርን በእምነት የጠበቁ ሰዎች ወድቀው አይወድቅም። የመጨረሻውን ቃል ልንገራችሁ። በኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ አንድ ቃል አለ። እግዚአብሔር ቃል ገባ ለአብርሃምና ለሳራ። እነሱ ግን እሷ ግን በተለይ ወይም እሱ ግን በተለይ የእግዚአብሔርን ቀን መጠበቅ አቅቶት በወደቀ ጊዜ በመጨረሻው ሰዓት እቤት ገብተው ሥላሴ ለአብርሃምና ለሳራ የምስራች ተናግረው ወጡ። የዛሬ ዓመት እንዲሁ ተመልሼ እመጣለሁ፣ ቤታችሁ ውስጥ ሁለት ሆናችሁ ሳይሆን ሶስት ሆናችሁ አገኛችኋለሁ አሉ ሥላሴ። እግዚአብሔር ይክበር ይመስገን። ማን ይችላል?
ማን ይችላል ወገኖቼ? እግዚአብሔር ይችላል። ተናገሩ። ሳራ ትጸንሻለሽ፣ ትወልጃለሽ። ግድ የለም 90 ዓመት ሞልቶሻል። ሰውነትሽ እሳት እንደነካው ላስቲክ ተከማትሮ ሊሆን ይችላል። ማህፀንሽ ደርቆ ሊሆን ይችላል። ልምላሜ ርቆሽ ሊሆን ይችላል። ቀዝቅዘሽ ሊሆን ይችላል። ግን እኔ እችላለሁ አሉ ሥላሴ። አይችሉም? ከዛም እንዲህ ይላል ኦሪት ዘፍጥረት ምዕራፍ 22 ቁጥር 1 ላይ እግዚአብሔርም በሉ እስቲ ሁላችሁ እግዚአብሔርም እንደተናገረ ሳራን አሰባት። ማን እንደተናገረ? ማን እንደተናገረ? እንደተናገረ የሚያደርግ ማን ብቻ ነው? ክብር ምስጋና ለስሙ ይሁንለት። እግዚአብሔርም እንደተናገረ። ወገኖቼ ስታስቀድሱ ካህኑ ወንጌሉን አንብበው ከጨረሱ በኋላ ሰማይና ምድር ያልፋሉ፣ ምኔ ግን አያልፍም። ቃሉን እንድንጠብቅ አምላካችን እግዚአብሔር ይርዳል። ወስብሐት ለእግዚአብሔር አሜን።
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይሄን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ፣
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።